የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ በዘንድሮ ዓመት የአየር ንብረት ለውጥ መከላከልና የምግብ ዋስትናን ማረጋገጥ የሚችል ከ1 ሚሊዮን በላይ ችግኞችን ለመትከል አቅዶ እየሰራ ነው ብለዋል።
የሾኔ የምርምር ማዕከልንም ጨምሮ የቡናም፣ የፍራፍሬም፣ የአፕል፣ የአቮካዶ፣ ሙዝ እነዛን በሙሉ የሚተከሉ ተብሎ በዚህ ዓመት የተያዘው የችግኝ ተከላ ስራ ቢያንስ ከ1 ሚሊዮን በላይ ችግኝ ተክላለን ብለን ነው እየሰራን ያለ ነው ማለት ነው።
በምዕራብ ሶሮ ወረዳ ኦርጫ ቀበሌ በሚገኘው በዩኒቨርሲቲው እርሻና ጥናት ምርምር ማዕከል በዘንድሮ ዓመት 500 ሺህ የቡና ችግኞችን ለመትከል አቅዶ በመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር አካል የሆነውን የ50 ሺህ የቡና ችግኞችን መትከል መጀመራቸውን ተናግረዋል። በዚህ ምርምር ማዕከልም የሙዝ እና የከሳቫ ምርትን በመትከል የአካባቢው ሕብረተሰብ እየተጠቀሙ ስለመሆናቸውም ገልጸዋል። በቀጣይም በአሳ ማስገርና በፍየል እርባታ ላይ በትኩረት እንደሚሰራ ጠቁመው አካባቢው ለግቤ ወንዝ አጠገብ በመሆኑ ቱሪዝምን መሳብ የሚችል አቅም እንዳለው ፕሬዝዳንቱ ተናግረዋል።
ግቤ ቁጥር 3 ግድብ በቅርብ ርቀት ላይ ያለው ስለሆነ የኛ የምርምር ማዕከል ከሱ ጋር የሚያዋስን ስለሆነ በዚህ ቦታ አካባቢ ያሉ ወጣቶች ተደራጅቶ የአሳ ምርት ለሆሳዕናና ለአካባቢው የአሳ ምርት የሚያደርሱበትን ፕሮጀክት ቀርጸን እየሰራን ነው የምንገኘው። ሌላኛው ደግሞ በዚህ ቦታ በዋቸሞ በዋና ግቢ ላይ የጀመርነውና ሙከራ እያደረግን ያለነውን ፍየል እርባታን በዚህ ቦታ በጣም አዋጭ ስለሆነ የመጀመሪያ ፕሮጀክት እያስጀመርን ነው ያለነው ማለት ነው።
ይህም ማዕከል ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ የሚሰጥ በመሆኑ ይበልጥ መጠበቅ እንዳለባቸውም አሳስበዋል። በዋቻሞ ዩኒቨርሲቲ የኦርጫ እርሻና ጥናት ምርምር ማዕከል አስተባባሪ አቶ ዘነበ አድማሱ በበኩላቸው ዩኒቨርሲቲው በማዕከሉ የሚሰሩ ስራዎች ለማህበረሰቡ ቅርብ መሆኑን ማሳያ ነው ብለዋል።
ለዚህ በርካታ ወጣቶች የስራ እድል ፈጥሯል። ይሄ በወጣቶች ነው። ሌላው የዚህ 2-3 እጥፍ ሊሆን የሚችል ሰው የስራ እድል፣ ጊዜያዊና ቋሚ ስራ እድል ተፈጥሯል።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉት አንዳንድ የአካባቢው ነዋሪዎች ማዕከሉ የምግብ ዋስትና ለማረጋገጥ ተስፋ ሰጪ መሆኑን ተናግረዋል።